ሰላም ጤና ይስጥልን። እንደምን ሰንብታችኋል? የእኔም ለሀገሬ ቤተሰቦችና ወገኖች በሙሉ በያላችሁበትና በምትኖሩበት ቦታ ሁሉ ሰላማችሁ ብዝት ይበልላችሁ። እንግዲህ የእኔም ለሀገሬ ቤተሰቦች ይህንን ቪዲዮ like፣ subscribe፣ share በማድረግ ትብብራችሁን። ዛሬ እንግዲህ በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን የህፃናቶች የአብነት ትምህርት ውዳሴ ማርያምን በመድገም ላይ ይገኛሉ። እስኪ እነሱን ትንሽ ያለውን ሁኔታ ለማሳየት እንሞክራለን። እንደዚህ ቆመው የዕለቱን ውዳሴ ማርያም በመድገም ህጻናት ሴቶች ተይዘው እንዳለ በግዕዝ ውዳሴ ማርያምን እየደገሙ ይገኛሉ። ይህ የካ ደብረ ሳህል ቅዱስ ሚካኤል ቀደምት ከሚባለው ከአብርሃ ወአጽብሃ ታቦት ከመጣ በኋላ በየካ ዋሻ ሚካኤል አርፎ ወደ ታች በመምጣት ዛሬ ደግሞ በዚህ ደብር ላይ የካ ቅዱስ ሚካኤል በሚባለው ቦታ ላይ አርፏል። ደብሩ ትልቅ ነው። ህፃናትን በማፍራት ትልልቅ ቦታ በማድረስ ለስሙ የሚሆኑ ልጆችን በማለት የታወቀ ደብር ነው። ከዚህ በፊት የኔታ ገብረስላሴ የአብነት አስተማሪ ነበሩ። ዛሬ ደግሞ ህፃናቶቹ በእንደዚህ አይነት ሁኔታ በግዕዝ ውዳሴ ማርያምን እየደገሙ ይገኛሉ። ውድ የእኔም ለሀገሬ ቤተሰቦች እንግዲህ እሴታችን፣ ታሪካችን፣ ባህላችን፣ ሃይማኖታችን በህፃናት እንደዚህ ደምቆ በየካ ደብረ ሳህል ቅዱስ ሚካኤል በሰንበት ትምህርት ቤት አዳራሽ ውስጥ ቁጭ ብለው ህፃናቶች እንደዚህ በግዕዝ በዜማ እንደሚመለከቱ እንግዲህ ይህ የጸሎተ ሃይማኖት መካከለኛ ላይ ያለው ቅዱስ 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 እግዚአብሔር እያሉ የሚማሩበት ሁኔታ ላይ ነው ያሉት። እስኪ ተከታተሏቸው። አዎ፣ ከሞላ ጎደል እንግዲህ የካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ጥንት ቤተ ክርስቲያን ነው። ከአክሱም አብርሃ ወአጽብሃ ታቦተ ጽዮንን ይዘው በሚመጡበት ሰዓት እረፍት ያደረጉት በየካ ዋሻ ላይ ይገኛል። የካ ዋሻ ማለት አሁን የአቡነ ተክለ ሃይማኖት ቤተ ክርስቲያን ያለበት ላይ ኤረር ተራራ በሚባለው አካባቢ ነው። አሁን ግን የካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ከሞላ ጎደል ደብሩ ይሄንን ይመስላል። ቀደምት ነው። በፊት ትልቅ ነው። ብዙ ህፃናትን ያፈራ፣ ብዙ ህፃናትን ያሳደገ፣ ወደ ትልቅ ደረጃ እነ ዘማሪ ቴዎድሮስ ዮሴፍን የሚያካክሉ ዘማሪዎችን ያበቀለ ደብር ነው። ደብሩ እንግዲህ ይህ የካ ደብረ ሳህል ቅዱስ ሚካኤል ከአብርሃ ወአጽብሃ ታቦተ ጽዮንን ይዘው ከመጡበት ጊዜ ጀምሮ የተመሰረተ ቤተ ክርስቲያን ነው። ቤተ ክርስቲያኑ ትልቅ ነው እንደምታዩት፣ ዙሪያው ሁሉ የሚያምር ነው። ይሄ የምታዩት ማረፊያ የእቃ ቤቱ ይባላል። በዛፍ በምናምን የተከለለ ነው። እንግዲህ እንደዚሁም ከሞላ ጎደል ቤተ ክርስቲያናችን ይችን ትመስላለች። ጥንታዊዋ የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ሀገራችንን ከማወቅ፣ ቤተ ክርስቲያናችንን ከማወቅ፣ ቅድስት ቤተ ክርስቲያንን ከማወቅ አንዳንድ ነገሮችን የ5 ደቂቃ የ3 ደቂቃ ቪዲዮዎችን ለእናንተ ለማቅረብ እንሞክራለን። ይህ የምታዩት ደግሞ የየካ ደብረ ሳህል ጥንታዊው የደውል ቤት ይባላል። ደውል ቤቱ ይሄ ነው። እንግዲህ ይሄን በመሰለ ሁኔታ ጥንት የተሰራ ነው። አሁን እንግዲህ በሰለጠነው እንኳን እንደዚህ አልተሰራም። ያኔ ምንም በሌለበት ቦታ ላይ የተሰራው ደውል ቤቱ ይሄ ነው። ይሄ ደግሞ የታላቁ የቅዱስ ሚካኤል መሳለሚያ ምስሉ ነው። ምስሉ እንደዚህ በሚያምር ሁኔታ በየካ ደብረ ሳህል ቅዱስ ሚካኤል በር ላይ፣ መግቢያው በር ላይ ተሰርቷል። ውድ የእኔም ለሀገሬ ቤተሰቦች በያላችሁበት ቦታ የዚህን ቪዲዮ like፣ subscribe እና share እንዲሁም comment በመስጠታችሁን ወይም ደግሞ ሊቀርብላችሁ የምትፈልጉትን ቦታና አካባቢ ጠቅሳችሁ ለእናንተ የ5 ደቂቃ የ10 ደቂቃ ነገሮችን ለማቅረብ እንሞክራለን። ስለ ዛሬው ግን እናመሰግናለን። ከኛ ጋር ስለሆናችሁ ከወዲሁ እናመሰግናለን። Subscribe ና like share በማድረግ ትብብራችሁ አይለየን። በያላችሁበት ሁሉ ሰላማችሁ ይብዛ።